በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነዋወሩ እንዴት እንደሆነ ያውቅ ዘንድ በአብና በወልድ በመንፈስ ቅዱስ መካከል ሊገባ አይችልም። አብ ልጁን ወለደው፣ በዚህ ጊዜ እንዲህ ባለ ዘመንም ወለደው አይባልም። ከአብ መወለዱ አይታወቅም፣ ጭንቅ ነውና፣ አነዋወሩም አይታወቅም፣ የተሰወረ ነውና። ለአባቱ ቀኙ ነው፣ ክንዱ ልጁ ወዳጁ እንደ እርሱ የሚሆን የሚመስለው ነው። አብ ልጁን ወለደው፣ እንደተቸገረ ሰው ያገለግለው ዘንድ ለሥራ እርዳታ በምክንያት የወለደው አይደለም። ሰማይና ምድርን በፈጠረን ጊዜ የረዳው የለም፣ ከሃሊ ነውና። እንደ ሰው ደክሞት ያረፈ አይደለም፣ የእሳት ሰይፍ ካፉ ይወጣል እንጂ። የተናገረውን በዚያው ጊዜ ያደርጋል፣ ያሰበውን በቅጽበት ይሆንለታል። የህሊናት ህሊና ጥበበኛም ብልሃተኛም እርሱ ነው። እንደ እርሱ በቀመር የሚቀመጥ መሰረትን የሚሰራ መሰረት ተሸክሞ በጠፈር የሚኖር ማን ነው? በውሃ ላይ ይመሰርታል፣ በጥቃቅን ይሰራል፣ በረቂቅ ይጠቀልላል፣ በአሸዋ ይወስናል፣ በነፋስ ያጸናል። ውሃውን ሰቅሎ ሰማይ ይለዋል። ውሃውን በማኅፀን ይቋጥራል፣ ሥጋም ይሆን ዘንድ ያረጋዋል። በስር ያስረዋል፣ በጅማት ያጸናዋል። ጠጉርን ይቆጥራል፣ ልብን ይመረምራል፣ ኩላሊትንም ያውቃል። አብ ልጁን ወለደው፣ ዕለት ግን የለም፣ ሰዓትም የለም። በወለደው ጊዜ አባቱ ከእርሱ ብቸኛ አልሆነም። መላእክትንም ለምስጋና ሳይፈጥር ምስጋናው የተቋረጠ አይደለም። የአብ የወልድና የመንፈስ ቅዱስ ምስጋና የመላ ነው እንጂ። የሰለስቱ ምዕት ቅዳሴ። ክብር ለእግዚአብሔር ይሁን። እንዲህ ባለ ጥልቅ ምስጢር የራሱን አነዋወር ለእኛ በሚረዳ መልኩ በአባቶቻችን በኩል የገለጸ እግዚአብሔር መንፈስ ቅዱስ ስሙ የተባረከ ይሁን። ውድ ወገኖቼ በያላችሁበት በክርስቶስ ኢየሱስ በጌታችን ሰላም እንደምን ቆያችሁ? ቸርነቱና ምሕረቱ በዝቶልን እዚህ ደርሰናልና የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይመስገን። ዛሬ የሕይወቷ ምንጭ ኢየሱስ የሚለውን ሁለተኛውን ክፍል እንመለከታለን። መነሻ ያደረግነው ታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 4 ነው። ባለፈው እስከ ቁጥር 9 ድረስ አይተናል። ምዕራፍ 4 እስከ ቁጥር 9 ድረስ አይተናል። አሁን ደግሞ ከቁጥር 9 ጀምሮ እንመለከታለን። ዮሐንስ ወንጌል ምዕራፍ 4 ከቁጥር 9፣ ያው ቁጥር 9 አይተናል። ቁጥር 10 ቁጥር 9 ላይ ስለ ሕይወቱ ውሃ እያወራት እሷ ስለ ዘር፣ ስለ ብሔር፣ ስለ መለያየት ታወራለች ብለን ያቆምነው። ቁጥር 10 ላይ ኢየሱስም መልሶ የእግዚአብሔር ስጦታና ውሃ ጠጪኝ የሚልሽ ማን መሆኑስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት ይላል። ቁጥር 14 ድረስ እግዚአብሔር ይመስገን። እንግዲህ አሁን እሷ ስለ ዘር፣ ስለ ልዩነት፣ ስለ ምናምን ስታወራ እሱ ወደ ዋናው ነገር መጣ። ሁል ጊዜ የእግዚአብሔር ሰው አስተዋይ ሰው በሚናገረው በማናቸውም ንግግሩ ላይ ተራ በሆኑ አላስፈላጊ በሆኑ ጉዳዮች ላይ አያባክንም። በተለይ የእግዚአብሔርን ቃል የሚናገር ወንጌል የሚመሰክር ሰው ወንጌል ወደሚናገርበት እውነት እንጂ ሌላ ነገር ውስጥ መግባት የለበትም። ለምሳሌ ስለ ዘር፣ ስለ ልዩነት፣ ስለ ምናምን ስታወራ እሱ እኮ ይሄ ልዩነት የመጣው እንደዚህ ነው እያለ ታሪክ ጋር አልገባላትም። ከታሪክ ይልቅ ሕይወት ወደ ሆነው ጉዳይ ላይ ወደ ተልእኮ ላይ መጣላት። ስለዚህ ከዚህ የምንማረው ወንጌል ለሰዎች ስንመሰክር ሌሎች ነገሮች ሰይጣን ያመጣል። አንዳንድ ሰዎች ስለ ወንጌል ስንነግራቸው የክርስቶስን የማዳን ጉዳይ ስንመሰክርላቸው እነሱ ሌላ ነገር ያመጣሉ። ስለ ሃይማኖት ድርጅት፣ ስለ ሌላ ነገር ያወራሉ። እኛ ግን እሱን ለማብራራት እሱን ለመግለጽ ጊዜ ከምንፈጅ ሕይወት ወደ ሆነው ጉዳይ መምጣት እሱ ስለዛ ስለ ጥበብ ሳምራውያን ስለ አይሁዳውያን ልዩነት ምናምን ተወና በቀጥታ የእግዚአብሔር ስጦታ ምን እንደሆነ ብታውቂ፣ ውሃ ጠጪኝ የሚልሽ ሰው ማን መሆኑን ብታውቂ፣ እኔ ማን እንደሆንኩ ብትለይ ኖሮ አንቺ ነበርሽ የምትለምኝኝ አላት። አንቺ የምትለምኝ ነበር፣ እሱ ደግሞ የህይወት ውሃ ሰጥሻል አላት። ውሃ ህይወት ነው ይባላል አይደለም? አሁን ግን እሱ የሚያየው የህይወቷ ሌላኛውን የማያስጠማውን የህይወት ውሃ ነው። እቺ ሴት የምትገርም ናት። ዛሬ በተለይ ብዙ ህዝባችን እንዲህ አይነት ችግር አለበት። ምንድነው? ወደ እውነት ከመምጣት ይልቅ ዳርዳሩን መሮጥ ይወዳል። ዛሬ ብትሉ ብዙ ሰው ወንጌል ላይ የሚቸገረው ይሄ ነው። እና የህይወት ውሃ ሰጥሽ ነበረ እያላት ወዴት መጣች? መቅጃ የለህም አለችው። ስለ ጉድጓዱ ያወራል። ጉድጓዱማ የህይወት ውሃ እንዳልሆነ እሱ አይደለም ሳታውቅ የለም እንኳን እሱ፣ ምክንያቱም ያመላልሳል። የህይወት ውሃ እኮ አንድ ጠጥተውት የሚያርፍ የሚያሳርፍ ነው። አንድ ጠጥተውት ለዘላለም የሚፈልቅ ነው፣ የማይደርቅ ነው፣ ድጋሚ የማያስጠማ ነው። ክርስቶስን በማግኘት በክርስቶስ ኢየሱስ የማዳን ስራ በመስቀል ላይ ስራው በማመን አንዴ ለዘላለም የነፍሳችን ጥማት ታርፋለች፣ ትረካለች። እግዚአብሔር የተባረከ ይሁን። ስለዚህ እሷ ግን ስለ መቅጃ ታወራለች። ደግሞ የህይወት ውሃ ከየት ታገኛለህ አለችው። ሰጥሻለሁ ሲላት እኮ ሰጥሻል ብሎ ሲናገር ስለ ራሱ ስለ መቅጃ አይደለም አለው ማለት ነው። አጠጣሻለሁ ሲል ቀድቼ አላላትም፣ አለኝ ነው ያላት። በኋላ ከየት ታገኛለህ አለች። ደግሞ እንደገና ታሪክ ጋር ገባች። ቀድሞ አንዳንድ ሰዎች አስቸጋሪ ናቸው ወደ ወንጌል ለመምጣት። አንዱ ውስጥ ስታስጥሏቸው ሌላው ይሄ ሲመለስላቸው እዛ ይሄዳሉ። አንዳንዴ ሰይጣንም ይጠቀማል። የምንናገረው የወንጌል መልእክት ወደ ሰዎች እንዳይደርስ ልክ እንደ ፌንጣ ከዚህም እዚያም እዚህ እያሉ የሚያስቸግሩ ሰዎች አሉ። አዋቂ አድርጎ ይቀባቸውና ከዛና ከዛ በሰማት ቅንጣቢ ዕውቀት የሚያስቸግሩ ለወንጌል ልባቸው የተዘጋ ሰዎች አሉ። ስለዚህ አሁን ወዴት ሄደች ደግሞ እንደና ስለ ታሪክ ታወራለች። አዎ ታሪክ መልካም ነው። መንፈሳዊ ታሪክ ደግሞ በተለይ መልካም ነው ለትምህርታችን ስለሚጠቅመን። ግን ታሪክ ታሪክ ነው። ታሪክ ስንኖረው ነው። ዛሬ ብዙ ህዝባችን ስለ ቅዱሳን ስለ ሰማዕታት ብዙ ያውቃል፣ ህይወቱ ግን የለውም። ችግሯ አይነች ሴት ስለ ታሪክ ታውቃለች፣ የት ቦታ እንደሚሰገድ ታውቃለች። ስለ እነ ያዕቆብ እንግዲህ ያዕቆብ ዝም ብሎ ተራ ሰው አይደለም። የአብርሃም የልጅ ልጅ ነው። እግዚአብሔር ዓለምን ሊያድን ተስፋ የተገባበት ዘር ነው። ይህን ታሪክ ታውቃለች፣ ግን ህይወቷ ከዛ የተለየ ነው። ስለዚህ እና እያወዳደረች ከያዕቆብ ትበልጣለች አለችው። ያዕቆብን ትልቅ አድርጋ አልገባትም እንጂ እሱ ያዕቆብ አምላክ ነው። እሱ የአብርሃም የይስሐቅ አምላክ ነው። አይሁድ ያልገባቸው ይሄ ነው። አንተ ገና 50 ዓመት ያልሞላ እንዴት አብርሃምን አውቀዋለሁ አየሁት፣ ማነው አብርሃም እኔን አየ ትላለህ? አንድ ቦታ ላይ አብርሃም እኔን አይቶ ሐሴት አደረገ ሲላቸው አንተ ገና 50 ዓመት ያልሞላ አሉት። አብርሃም አይቶታል ኢየሱስን። እግዚአብሔር ይመስገን እኔ አብርሃም ሳይኖር በፊት ነበርኩ አላቸው። አልገባቸውም። ሊወግሩ ሊጣሉ ተነሱ። ስለዚህ እሱ የሁሉ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጉድጓዱ ጥልቅ ነው አለችው። ጉድጓዱ ጥልቅ ነው፣ የሕይወት ውሃ ከየት ታገኛለህ? ከአባቶቻችን ትበልጣለህ አለችው። እሱ የሁሉ ፈጣሪና የሁሉ ገዢ ነው። ግን ወደ እውነተኛው ነገር መጣላት። ይህን ውሃ የሚጠጣ አንቺ የምትቀጂውን ውሃ የሚጠጣ መልሶ ይጠማል። ለዚህ ነው የምትመላለሽው፣ ለዚህ ነው የምትጨነቂው። ዛሬም ነገም ተነገ ወዲያ የምትመላለሽው ለዚህ ነው። ለምን ይሄ ውሃ ምን ያደርጋል? በቃ ያስጠማል፣ አያረካም። አንዴ ጠጥተን ቧንቧ ቤታችን ብንዘረጋ፣ ምንጭ ቤታችን ቢሆን፣ ወንዝ ባጠገባችን ቢያልፍ የዚህ ዓለም ውሃ አያረካም። የዚህ ዓለም ውሃ ብለን ስንል የሚጠጣው ብቻ አይደለም። የዚህ ዓለም ነገር ሀብት ቢሞላ፣ ነገር ቢሳካ፣ ቤት ጓዳ ቢሞላ አያሳርፍም፣ አያሳርፍም። የሞላላቸው ሰዎች እኮ እንደነ ዮሐንስ ወንጌል ይቅርታ ሉቃስ ምዕራፍ 19 ላይ ሉቃስ ምዕራፍ 19 የምናየው ዘኬዎስ ሁሉ የሞላለት ቤት ጓዳው በበረከት ልበለው በገንዘብ ጢም ያለ ሰው ባለጸጋ ያለኝን ለድሆች አካፍላለሁ እስኪ ድረስ ሀብቱ የሞላለት ሰው እረፍት አልነበረውም። ምክንያቱም ሰው የሚያርፈው በእጁ ባለው ወይ በኪሱ ባለው በጓዳው በጎተራው ባለው አይደለም። ሰው የሚያርፈው ነፍስ እፎይ የምትለው ክርስቶስን በማግኘት ብቻ ነው። ብዙ ሰዎች የህይወት ስኬት እረፍትና ግብ የሚመስላቸው ኑሮ ሲሞላ ይመስላቸዋል። ቤት ቢኖር ጓዳ ቢሞላ እረፍት አይሆንም። እረፍት ኢየሱስ ብቻ ነው። ምክንያቱም እረፍት ያለው ኪስ ውስጥ አይደለም። እረፍት ያለው ባንክ account ውስጥ አይደለም። እረፍት ያለው በዙሪያችን ባለው ነገር ላይ አይደለም። እረፍት ያለው ልብ ውስጥ ነው። ለምንድነው ሰዎች ሁሉ ሞልቶላቸው አንዳች ሳይጎድላቸው ምን እንካ ምን ትፈልጋለህ እየተባሉ ለምን ራሳቸው ላይ ያጠፋሉ? ለምን መኖር አስጠላኝ ይላሉ? ምክንያቱም እረፍትና ሰላም ያለው ልብ ውስጥ ነው። ስለዚህ ጌታ አላት ይሄን ውሃ የሚጠጣ የዚህ ዓለም ነገር ሞላልኝ የሚል ሁሌ የሚጠማ አያርፍም። እኔ ጋር ያለው ውሃ የተለየ ነው አለ ኢየሱስ ክርስቶስ። ክብር ለስም አጠራሩ ይሁንና የተለየ ነው አለ። ለምን እኔ ጋር ካለው ውሃ የጠጣ አላት የጠጣ ለዘላለም አይጠማም አላት። አቤት እንዴት ደስ ይላል! ለዘላለም አንድ ያመነ ሰው ለዘላለም ያርፋል። አንዴ ጌታን የተከተለ ሰው ለዘላለም ሕይወት አለው። አንዴ ወደ ጌታ የመጣ ሰው ለዘላለም ያርፋል። እግዚአብሔር ይመስገን አላት። ራሱ በዮሐንስ ወንጌል ምዕራፍ 7 ከ37 እስከ 39 ላይ በዮሐንስ ወንጌል ምዕራፍ 7 ከ37 እስከ 39 ላይ ጌታ የተናገረው ቃል አለ። በተለይ ይሄ ክፍል እስራኤል በየዓመቱ በዓል ሲኖር በዚያ በዓል ቀን ምን ይደረጋል? እስራኤል እግዚአብሔር በምድረ በዳ ሲመራቸው ከአለት ውሃ እንደጠጡ ያውቅ እንዲያስታውሱ ምን ይደረጋል? ሊቀ ካህኑ በወርቅ ማሰሮ ውሃ ሞልቶ ከምንጭ ያመጣና በድንጋይ ላይ ያፈሰዋል። ትዝ እንዲላቸው እግዚአብሔር ከአለት ውሃ እንዳጠጣቸው እንዲያውቁ ነው። በዚያን ቀን ነው ያንን እያየ ምን አላቸው? ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ አለ። ይሄንን ታሪክ ላይ ይሄን ድንጋዩ ላይ ውሃ በሚያፈሱበት ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ ለሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። እግዚአብሔር አምላክ የተመሰገነ ይሁን። ተመልከቱ፣ አሁን ጌታ አላቸው ታሪክ አይደለም። ያ በምድረ በዳ የጠጡት አለት ከአለት የፈለቀ ውሃ ምሳሌ ነው። አለቱ ኢየሱስ ነው። ከሱ ነው የፈለቀው። መጽሐፍ ቅዱስ እንዲረዱ የፈለገው ነገር አለ። ምክንያቱም ይከተላቸው የነበረው መንፈሳዊ አለት እንደነበረ አባቶቻችሁ ከአለት ውሃ ፈልቆ ጠጥተዋል ብሏቸዋል ጳውሎስ። ግን ያ አለት ኢየሱስ ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 ማየት ይቻላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ያ አለት ነው። አሁን የሚነግራቸው ነገር ስለ አለቱ ላይ ውሃ ሲፈስ ያኮ አለቱ መቼም በምንም መንገድ ከአለት ከብቶች፣ ህዝብ፣ ሚሊዮኖች መጥገብ አይችሉም። ከአለት ብንሰብረው አለቱን ጠብ እርጥበት እንኳን አናገኝም። ስለዚህ ምሳሌነት ነው። አለት የሆነው ጠንካራ ጽኑ መሰረት የሆነው ኢየሱስ ነው። ስለዚህ ኢየሱስ ነው የሕይወት ውሃ ምንጭ ነው ብሎ መጀመሪያ በብሉይ ኪዳን ተነግሯቸዋል። የሚከተለን ዛሬ ደግሞ የሚመራን ከኛ ጋራ የሆነ እርሱ ክርስቶስ ነውና ስለዚህ የተጠማ ወደ እሱ ከመጣ ምን ይሆናል? ለዘላለም አይጠማም። ወገኖቼ ክርስቶስን የማግኘታችሁ ሕይወት የማግኘታችሁ መግለጫው አንዱ ማረፍ ነው። እፎይ ማለት በቃ ስለ ዘላለም መንግስት ማረፍ ከሌለ ገና ነን ማለት ነው። ስለዚህ አንዴ የጠጣ በቃ ያርፋል፣ ድጋሚ አይጠማም፣ ድጋሚ ወደ ኋላ የሚስበው ነገር የለም አላት። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አንዴ የጠጣ ከኢየሱስ ሁለተኛ ምን አይልም፣ አይጠማም ብቻ አይደለም። የሚገርመው ነገር ምን ይላል? ይፈልቃል ነው የሚለው። በክርስቶስ ያረፈ ሰው ሌላ ሰው ጭንቅ አይሆንም፣ እረፍት ከሱ ዘንድ ይወጣል። በክርስቶስ ያረፈ ሰው ሰላም አለው፣ ሰላም ከሱ ዘንድ ይወጣል። ስለዚህ የእግዜሩ አይነት የክርስቶስ ከሰማይ የሚሰጠው የህይወት ውሃ ሰው ከጠጣና ካረፈ ይፈልቃል ነው የሚለው። ሌላ ታሪክ ነው የሚሆነው። ህይወት ይለወጣል፣ ታሪክ ይቀየራል።
እግዚአብሔር ይመስገን። ስለዚህ ሕይወታችን እንዲለወጥ ብዙ ሰዎች መልካም ለመሆን፣ ጥሩ ለመሆን፣ መጥፎ ነገር ላለመናገር፣ ክፉ ላለመስራት ይጥራሉ፣ ግን አይዘልቅም። ምክንያቱም በውስጣችን ያለው የኃጢአት ኃይል የኃጢአት ስር መነቀልና ከአሮጌው ከአዳም ዘር ተቆርጠን ተለይተን ወደ አዲሱ ሕያው ወደ ሆነው ዘር ወደ ክርስቶስ መጣበቅ አለብን። ግንዱ ክርስቶስ ካልሆነ በቀር መልካም ፍሬ ማፍራት አይቻልም። ጌታ ለዘላለም ስሙ የተባረከ ይሁን። ግን ወደ እርሱ ስንመጣ እናርፋለን፣ እረፍትም ከኛ ይፈልቃል። ሰላም እናገኛለን፣ ሰላምም ከኛ ይወጣል። እግዚአብሔር የተመሰገነ ይሁን። ስለዚህ የሚናገረው ነገር ይሄ ነው። ማንም ቢሆን ምን ያለ የተጠማ በዮሐንስ ራእይ ምዕራፍ 22 ላይ በዮሐንስ ራእይ ምዕራፍ 22 ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ እሺ የሚል ወንጌል ቃል የሚፈልግ ና ይበል፣ የተጠማም ይምጣ። እግዚአብሔር ይመስገን። የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አዎ አሜን ና ብሎ ወደ ሕይወቷ ምን መሆን ያስፈልጋል? መምጣት ያስፈልጋል። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። ስለዚህ ወደ እግዚአብሔር መቅረብ ያስፈልጋል። ወደ እኔ የመጣ የሕይወት ውሃ ምንጭ ከሆዱ ምን ይላል? ይፈልቃል። ማረፊያችን የሕይወት ውሃ ምንጫችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ያለ እርሱ ሕይወት ያለ እርሱ እረፍት የለም። እሱን ያገኘ ግን ሰላም ይፈልቀዋል። ታስታውሳላችሁ፣ ቅዱስ ጳውሎስ ሳይጠራ በፊት ሳውል በሚባል ጊዜ አሳዳጅ በነበረ ጊዜ ነፍሱ አላረፈችም፣ ይቅበዘበዛል። ቀናኢ ነኝ ብሎ ወንድም እህቶቹን ያሳድዳል። ዛሬ ብዙዎች ወገኖቻችን ያላረፉ፣ ብዙ ሳውሎች ያላረፉ ወንድሞቻቸውን ያሳድዳሉ፣ ወንድሞቻቸውን ያባርራሉ። አላረፉም። ሃይማኖተኛ ይመስላሉ፣ እግዚአብሔር የሚያውቁ ይመስላሉ፣ ግን አላረፉም። ከዛ በኋላ ግን ጌታን ሲያገኝ ሰላም ሲያገኝ አረፈ። ከዛ በኋላ የምታሳደኝ እኔ ኢየሱስ ነኝ ሲለው በኢየሱስ ክርስቶስ ካመነ በኋላ ከዛ በኋላ ከሳውል ሕይወት የሚወጣው ሰላም ነው። ቋንቋው ተቀየረ። አሳዳጁ ተሳዳጅ ሆነ፣ ተራጋሚው ባራኪ ሆነ፣ ደብዳቢው ገዳዩ ተደብዳቢ ሆነ። በዚህ ውስጥ ደግሞ በፍቅር በእንባ በጸሎት በለቅሶ እግዚአብሔርን የሚከተል ሰዎችን የሚወድ ሆነ። እንዴት ተቀየረ? ኢየሱስን ሲያገኝ። ከዛ በኋላስ ከሰውየው ሰላም ፈለቀ። ድሮ የሰላም ሰው አልነበረም። ሃይማኖተኛ ይመስለዋል፣ ግን የሰላም ሰው አልነበረም። አሁን ግን የሰላም ሰው ሲሆን ሰላም ከሱ ይፈልቅ ጀመር። ቤተክርስቲያን ሲላይ፣ ሰዎች ሲጣሉ፣ ሰዎች ሲጋጩ በፍቅር በደብዳቤ እንኳን የሚያስታርቅ ሰላማዊ ሰው ሆነ። ሞት ባለበት ሕይወትን፣ አዎ ሰው ቢሞት የጌታን ቃል ጠርቶ ሰላም የሚያመጣ ሰዎች ከሞት ወደ ሕይወት እንዲመለሱ ማድረግ የሚችል ትልቅ ሰው ሆነ። እግዚአብሔር ጸጋ ለሁላችንም ይብዛ። ሰላማዊ ሰው ሆነ። በነገስታት ሸንጎ የሚፈለግ ሆነ። ወገኖቼ ከውስጣችን የሕይወት ውሃ ምንጭ ይፈልቃል ወይ? ምንድነው ከኛ የሚፈልቀው? ሰዎች ከኛ ምንድነው የሚያገኙት? ወገኖቼ እንደዚህ ሴት የተቅበዘበዝን ሆን የማያሳርፍ ውሃ ሳናምን ዝም ብሎ መመላለስ። ተመልከቱ፣ ምንጭ አጠገብ ትሄዳለች፣ ትጠጣለች። ቤተክርስቲያን እየሄድን የምንመለስ ነገም ጠባ የምንመላለስ መልካም ነው። እሱን ማለት አይደለም። ግን ያላረፍን ከሆንን ምን ችግር ምንድነው ህይወቱ? ምንድነው ህይወት? በኋላ እንደርስበታለን በቀጣይ ክፍላችን። እቺ እኮ ዘማዊ ናት፣ ግን በቃ እግዚአብሔር ቃል ታውቃለች ትላለች፣ ስለ ታሪኮች ታውቃለች፣ ህይወት የለም። ወገኖቼ ብዙ ወገናችን የሚያሳዝነው በህይወቱ ያላረፈ ነው። ለሃይማኖቱ ቀናኢ፣ የአባቶች ታሪክ አዋቂ፣ ግን ህይወት የሌለው በዝሙት ኃጢአት መጫወቻ፣ ኃጢአት ኳስ ሜዳ ያደረገው ሰይጣን እንደፈለገ የሚጫወትበት ሆኗል። ሁሌ ባዶን ስራ፣ ሁሌ ጥማት፣ ሁሌ ጭንቀት፣ ሁሌ ስቃይ የሚያሳርፍ ኢየሱስ ነው። ያለ ኢየሱስ እረፍት የለም። ከዚህ ውጭ እረፍት የለም። በኤርሚያስ ምዕራፍ 2 ላይ በኤርሚያስ ምዕራፍ 2 ቁጥር 13 ላይ በኤርሚያስ 2 ቁጥር 13 ላይ እንደዚህ አለ እግዚአብሔር፣ ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕይወት ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል አለ። አዎ ሕዝቤ አለ ሁለት ክፉ ነገር አድርጓል። አንድ እኔን ትተውኛል አለ። እኔ ምንድን ነኝ አለ። ክብር ለእግዚአብሔር ይሁን፣ የሕይወት ውሃ ምንጭ። አንድ እኔን ትተውኛል አለ። ሁለተኛስ የተቀደደ ጉድጓድ፣ ውሃ መያዝ የማይችል ጉድጓድ ሌላ ለራሱ አዘጋጅቷል። ከክርስቶስ ውጪ ሌላ ሕይወት አለ ብሎ ማሰብ ክፉ ነገር እንዳደረጉት እንደነ እስራኤላውያን መሆን ነው። ስለዚህ ያለ ክርስቶስ ሕይወት ፈጽሞ የለም። ስለዚህ ዛሬም ክፉ ነገር ያደረግን ሰዎች፣ ክርስቶስ የሕይወቷ ምንጭ መሆኑን ያላመንን ሰዎች እንመለስ። ሁለት ክፉ ነገር አድርገናል። አንደኛ በክርስቶስ አለማመናችን፣ የሕይወቷ ምንጭ እሱ ሆኖ እያለ ሌላ ሕይወት፣ ሌላ የመዳን መንገድ፣ ሌላ የምናስብ ሰዎች ክፉ ነገር አድርገናል። በንስሐ እንመለስ። ሰው የተቆፈረ ጉድጓድ እያለው ውሃ ሊጠጣ ቆይ ጉድጓድ ቆፍሬ ብሎ ቢል የሚጎዳው ራሱ ነው። ወገኖቼ የተከፈተ የሕይወቷ ምንጭ ኢየሱስ እያለ፣ መዳን በእርሱ ብቻ ሆኖ እያለ ሌላ የመዳን መንገድ መፈለግ መድከም ነው። ስለዚህ እግዚአብሔርን ክፉ ነገር አድርጋችኋል ይላል። ሁለተኛ ደግሞ እኛ አለ ሕይወት እናገኝበታለን እናርፍበታለን ብለን የምንሞክረው ነገር ሁሉ ግን ውሃ መያዝ የማይችል የጉድጓድ ቀዳዳ ነው። በጉድጓድ ቀዳዳ እግዚአብሔር ከዚህ ሁሉ ይሰውረን። እግዚአብሔር ይባርካችሁ። እንድናስተውል ጸጋው ይብዛልን። ሰላም ሁኑልኝ።